ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ዕለታዊ ዜናችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። በራያ ግንባር የህወሓት ጦር ተደመሰሰ፣ ዘመነ ካሴ ይፈታ የሚሉ ሰላማዊ ሰልፎች በአማራ ክልል መካሄድ ጀምረዋል። በሆሮ ጉድሩ ታጣቂዎች ነዋሪዎችና የሚሊሻ አባላት መገደላቸው ተገለጸ። የመንግስት ዩኒቨርሲቲዎች የድጎማ በጀት ለፖለቲካ ስራ ማስፈጸሚያ ይውላል ተባለ። የውጭ ዜናዎችንም ይዘናል። አብራችሁን ቆዩ። በራያ ግንባር የህወሓት ጦር ተደመሰሰ። በተኩለሸ በኩል በጀግናው የአማራ ልዩ ኃይል ደጀን ብርጌድ እና ኩሩዋ የሀገር መከላከያ ሰራዊት ተኩለሽን በቁጥጥር ስር ሲያስገባ የህወሓት ኃይል 400 የተደመሰሰ፣ 110 ቁስለኛ፣ 50 ምርኮኛ፣ አንድ እዝ፣ 23 የተማረከ፣ አንድ መኪናና ሌሎች የመገናኛ እቃዎችን ከነሙሉ ትጥቃቸው አስረክቦ ወደ ኋላ ተመልሷል። ይህም ብቻ ሳይሆን ጀግናው የጥምር ኃይል በቃሊም በአላ ግንባር ተመሳሳይ ድልን አግኝቷል። መከላከያ ሰራዊት የሚመራው ጥምር ጦር የኢትዮጵያን ከታሪክ ጠላት ጋር አብሮ ሉዓላዊነት በተዳፈረ ህወሓት ላይ አሁንም በርካታ ድል አሳክቶ ግስጋሴውን ስለመቀጠሉ ተሰምቷል። መከላከያ ሰራዊቱና ጥምር ጦሩ በራያ ግንባር እያደረገ ያለው ተጋድሎ ተከትሎ በራያ ቆቦ ጨፌ መንደር ገደባ ቀበሌ የነበሩ የቡድኑ በርካታ ታጣቂዎች ለመሸሽ ከአካባቢው ሲወጡ ሌሎች ታጣቂዎች መውጣት የለብንም በማለት እርስ በርስ ባደረጉት የተኩስ ልውውጥ በርካቶች መገዳደላቸው ታውቋል። ይህ በእንዲህ እንዳለ የህወሓት ቃል አቀባይ አቶ ጌታቸው ረዳ የአብይ አህመድ ሰው አልባ አውሮፕላኖች ከሽሬ ወደ ዛና ዳርቻ ሲያጓጉዙ በነበረ የዓለም ምግብ ፕሮግራም መኪና ባህራ በተባለ ቦታ ላይ ኢላማ አድርገዋል። በዚህም በርካታ መኪኖች ሲወድሙ በሰዎች ላይ የመቁሰል አደጋ መድረሱን ገልጸዋል። አክለውም የዓለም ምግብ ፕሮግራም ኃላፊ ይህን አሰቃቂ ወንጀል አብይ አህመድን እንዲያጣራ ይጠይቃሉ ወይም ያወግዛሉ ተስፋ አለኝ በማለት በትዊተር ገጻቸው ገልጸዋል። በተጨማሪም ትግራይ ራሷን እየጠበቀች ነው፣ አብይ አህመድና ኢሳያስ አፈወርቂ የመከላከያ መስመራችንን ለመስበር ጥረት ቢያደርጉም ሊሳካ አልቻለም፣ አቋማችንንና ሌሎችንም መከላከላችንን እንቀጥላለን ሲሉ የጻፉ ሲሆን ኤርትራን በተመለከተ የአሜሪካና የአፍሪካ ህብረትን ወቅሰዋል።
ዘመነ ካሴ ይፈታ የሚሉ ሰላማዊ ሰልፎች በአማራ ክልል መካሄድ ጀምረዋል። በአማራ ክልል ቡሬና ፍኖተ ሰላም የፋኖ ዘመነ ካሴ መታሰርና በኦሮሚያ የደረሰ ያለውን እንግልትና መፈናቀል በማውገዝ ከፍተኛ ተቃውሞ ተካሂዷል። በባህር ዳር ከተማ የተካሄደውን የድጋፍ ሰልፍ የክልሉ ኃይሎች አልተቀበሉትም። በእነዚህም ከተሞች በርካታ ተቃዋሚዎች ታስረዋል። እነዚህን ሰልፎች አስመልክቶ የአማራ ህዝባዊ ኃይል ፋኖ በቡሬ ፍኖተ ሰላም ጎጃም የተደረገው ህዝባዊ አመጽ በሁሉም ስፍራ ተጠናክሮ እንዲቀጥል ጥሪ አቅርበዋል። የፍኖተ ሰላምና የቡሬ ወጣቶች አርበኛ ፋኖ ዘመነ ካሴ በአስቸኳይ እንዲፈታ የሚጠይቅ ሰላማዊ ሰልፍ እያካሄዱ ነው። በተጨማሪም በየጊዜ በወለጋ ላይ የሚታረዱ ወገኖቻችን ሞት ይብቃ ሲሉ በሰልፉ ገልጸዋል። አሁን ያለው ገዥ ስርዓት ስልጣኑን ለህዝብ እንዲያስረክብ በሰልፉ ጠይቀዋል። በቀጣይ በተለያዩ የአማራ ከተሞች ህዝባዊ እምቢተኝነቱ ተጠናክሮ ይቀጥላል ተብሎ ይታሰባል። በትናንትናው ዕለት ፋኖ ሻለቃ መሳፍንት ተስፉ አርበኛው በአስቸኳይ እንዲፈታ መጠየቃቸው ይታወሳል። የተለያዩ ታዋቂ ሰዎች እና አርቲስቶችም አርበኛ ዘመነ ካሴን እየጎበኙት ይገኛሉ። ፋኖ ሻለቃ መሳፍንት በሽምግልና ስም ዘመነ ካሴን ማሰራቸውን ሰምቻለሁ። ይህ በጣም አሳፋሪ ተግባር ነው። የሽምግልናን ክብር ዝቅ ማድረግ ነው። በሽማግሌዎች እምነት እንዳይኖር፣ ሽማግሌዎች እንዳይደመጡ የሚያደርግ ነውር ነው የተሰራው ብለዋል። የሽምግልና ክብራችንን መልሱልን። በእኔ መረጃ መሰረት 12500 ፋኖ በመላ አማራ ታስሯል። ለአማራ የተቆረቆሩ ጋዜጠኞችን መታሰራቸውን ሰምቻለሁ። በዚህ አሸባሪ ወረራ እየፈጸመብን፣ በዚያ አማራ እየተሰደደ ነው። ምንድነው ልፋታችን ሲሉ ተናግረዋል።
በሆሮ ጉዱሩ ታጣቂዎች ነዋሪዎችንና የሚሊሻ አባላትን መግደላቸው ተገለጸ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ውስጥ የኦሮሞ ነጻነት ሰራዊት ታጣቂዎች በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ መፈጸማቸውን መንግስት አስታውቋል። የመስቀልና የኢሬቻ በዓላትን ለማወክ አቅደዋል ሲልም ገልጿል። በሽብርተኝነት የተፈረጀውና መንግስት ሸኔ በማለት የሚጠራው ይህ ቡድን በምዕራብ የኦሮሚያ አካባቢዎች በተከታታይ በሚፈጸሙና በመቶዎች በሚቆጠሩ ሰላማዊ ሰዎች ላይ በሚፈጸሙ ግድያዎች ይከሰሳል ተብሏል።
ባለፉት ቀናት በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ውስጥ ታጣቂ ቡድን ጥቃት መፈጸሙን ነዋሪዎች ሲገልጹ የቆዩ ሲሆን በተከታታይ ቀናት በተፈጸሙ ጥቃቶች በርካታ ሰዎች መገደላቸውንም ነዋሪዎች ገልጸዋል። በንጹሃን ላይ የሚፈጸሙ የጭካኔ ድርጊት እጅግ አሳዛኝ ነው ያለው መግለጫው በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎቹ ፈጽመውታል ስለተባለው ጥቃት እስካሁን ያለው ነገር የለም። የተፈጸመውን ጥቃት ተከትሎ ቡድኑ በስፋት በሚንቀሳቀስባቸው የምዕራብ ኦሮሚያ አካባቢዎች በጸጥታ ኃይሎችና በሕዝብ ቅንጅት እርምጃ እንደተወሰደበት ያመላከተው የመንግስት ኮሚኒኬሽን መግለጫ እየተበተነ ወደ ሆሮ ጉዱሩ ጃርደጋ ጃርቴ አካባቢ ሲሸሽ ነበር ብሏል። ጨምረውም ቡድኑ በዚህ ሳምንት ሆሮ ጉዱሩ ወለጋ ዞን በሰላማዊ ሰዎች ላይ ጥቃት የፈጸመው በጸጥታ ኃይሎች የተገደለበትን የአካባቢ ታጣቂዎች አዛዥና ሌሎች አባላቱን ደም ለመበቀልና የመስቀልና የኢሬቻ በዓልን ለማወክ ነው ተብሏል። ካለፈው ዓመት አጋማሽ ወዲህ በአካባቢው ነዋሪዎች በሆኑ የአማራ ብሔር ተወላጆች ላይ ያነጣጠረ በተደጋጋሚ ጥቃት መፈጸማቸው ይታወሳል። መንግስት ከጥቃቶቹ የተረፉት የአካባቢው ነዋሪዎችን የበርካቶችን ሕይወት ለቀጠፈው ጥቃቶች የኦሮሞ ነጻነት ሰራዊትን ተጠያቂ ሲያደርጉ፣ ቡድኑ ግን ድርጊቱን ሲያስተባብል ቆይቷል። በተከታታይ በተፈጸሙ ጥቃቶች ከተገደሉትና ጉዳት ከደረሰባቸው ነዋሪዎች ባሻገር በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው መፈናቀላቸውም ተገልጿል።
የመንግስት ዩኒቨርሲቲዎችን የድጎማ በጀት ለፖለቲካ ስራ ማስፈጸሚያ ይውላል ተባለ። መንግስት ለዩኒቨርሲቲዎች የሚያደርገው የበጀት ድጎማ ከመደበኛው ስራ ይልቅ ከዋናው ተልዕኮ ውጪ ለሆነ የፖለቲካ ስራ እንደሚውል የፌዴራል የሥነ ምግባር ጸረ ሙስና ኮሚሽን ሪፖርት አስታውቋል። ሪፖርተር ከምንጮቹ ያገኘውና ኮሚሽኑ በተመረጡ 61 ተቋማት ላይ ያደረገው የጥናት ሪፖርት እንደሚያሳየው ከመምህራን ልማትና ከአሰልጣኞች ምልመላ ጋር በተገናኘ የዝምድና፣ የፓርቲ አሰራር እንዲሁም አድሎና ጉቦ የመቀበል አዝማሚያ በስፋት ይስተዋላሉ ተብሏል። ኮሚሽኑ ጥናቱን ያከናወነው በፌዴራል ደረጃ በሚገኙ የመንግስትና የግል ዩኒቨርሲቲዎች ሲሆን የጥናቱ ትኩረት ሙስናና ብልሹ አሰራር በትምህርት ዘርፍ ላይ የሚያደርሰውን የሙስና ስጋት ለመለየት መሆኑ ጠቁሟል። በመምህራንና ሰራተኞች አስተዳደር ክፍል በህገወጥ ቅጥርና ዝውውር መኖር፣ መምህራን ተማሪዎችን ለይቶ ለመጥቀም የሚደረግ ዝንባሌ መኖር፣ ለመምህራን ቅጥር ውድድር ተፈልጎ እኩል ውጤት ሲመጣ አንዱን በትውውቅ ብቻ የመምረጥ አሰራር እንደሚስተዋል በጥናቱ ተገልጿል። ከሐሰተኛ የትምህርት ሰነድ ጋር በተገናኘ የብቃት ማረጋገጥና የፈቃድ አሰጣጥ ላይ መስፈርት ሳያሟሉ ለተቋማት ፈቃድና መስጠት፣ የፈቃድ እድሳት እንደሚከናወን በሪፖርቱ ተገልጿል። በሌላ በኩል በመምህራንና የትምህርት አስተዳደር አመራር ላይ ያሉ ሰራተኞች ሐሰተኛና የትምህርት ማስረጃ እንደተገኘባቸው፣ ሐሰተኛ የትምህርት ማስረጃ ለማጣራት ሲሞከር ደግሞ ሰራተኞቹ ከስራ ቀድመው የመልቀቅ እንቅስቃሴ፣ በግል ኮሌጆች የሲኦሲ ምዘና ሳያልፉና ትምህርት አጠናቆ ሳይጨርሱ እንዲሁም ፈጽሞ ያልተማሩ ሰዎች የትምህርት ማስረጃ አትሞ መስጠትና በኮሌጆች ሽያጭ የመፈጸም ድርጊት መኖሩን ሪፖርቱ ያመለክታል። በተመሳሳይ በኮሌጅና በዩኒቨርሲቲዎች ሬጅስትራል ውስጥ የተማሪዎችን ውጤት የማሳሳትና የማጭበርበር ድርጊት እንዳለም የጠቀሰ ሲሆን ሪፖርቱ እንደሚያሳየው በግል ትምህርት ተቋማት ውሳኔዎች የሚተላለፉበት ለተቋማቸው መልካም ስም ቅድሚያ በመስጠት እንደሆነ፣ በመንግስት ተቋማት ደግሞ ሰነድ ማዘጋጀት እንጂ ትግበራ ላይ እምብዛም የሉበትም ተብሏል።
ወደ ውጭ ዜናዎች እናልፋለን። የኤርትራና የኢራን ግንኙነት ሊዳብር መሆኑ ተሰማ። ኤርትራና ኢራን የሁለትዮሽ ግንኙነታቸውን ማዳበር በሚችሉበት መንገድ ላይ መምከራቸውን የኢራን የውጭ ጉዳይ መስሪያ ቤት አስታወቀ። መስሪያ ቤቱ ባወጣው መግለጫ የሁለት ሀገራት የውጭ ጉዳይ ሚኒስትሮች በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት ጉባኤ ጎን ለጎን ውይይት አድርገዋል። ሀገራቱ በኢኮኖሚና በቴክኒክ ዘርፎች ለመተባበር ፍላጎታቸውን ገልጸዋል።
ሶማሌላንድ የፕሬዝዳንታዊ ምርጫዋን አዘዋወረች። ራስ ገዝ ሶማሌላንድ ዘንድሮ ህዳር ላይ ልታካሄድ የነበረውን ፕሬዝዳንታዊ ምርጫ ወደ ቀጣይ የፈረንጆች ዓመት አሸጋግራለች። ሀገሪቱን ለሁለት የስልጣን ዘመን የመሩት ፕሬዝዳንት ሙሴ ቢሂ የስልጣን ጊዜያቸው የሚጠናቀቀው በመጪው ህዳር ወር ነበር። የሀገሪቱ ምርጫ ኮሚሽን ግን ፕሬዝዳንታዊ ምርጫውን ያራዘመው በጊዜና በገንዘብ እጥረት እንዲሁም በቴክኒካዊ ጉዳዮች ዙሪያ በገጠመው እክል ሳቢያ እንደሆነ ገልጿል።
ፕሬዝዳንት ፑቲን በጦር መሳሪያ አቅርቦት ችግር ምክንያት ምክትል የመከላከያ ሚኒስትሩን አባረሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን የጦር መሳሪያ ሎጂስቲክ ይመሩ የነበሩትን የመከላከያ ምክትል ኃላፊን አባረሩ። ምክትል የመከላከያ ሚኒስትሩ ጀነራል ዲሚትሪ ቡልጋኮቭ ካጋጠማቸው የጦር መሳሪያ አቅርቦት ችግር ጋር በተያያዘ ምክንያት ከኃላፊነታቸው መነሳታቸውን የመከላከያ ሚኒስትር በቴሌግራም አስታውቋል። የ67 ዓመቱ ሚኒስትር ወደ ሌላ የኃላፊነት ስራ እንደሚሸጋገሩም ተገልጿል። በሞስኮ የወደብ ከተማ ማሪፖል ላይ በጭካኔ የተሞላበት ከበባ በመምራት የሚታወቁት ኮሎኔል ጀነራል ሚካኤል ሚዚንትሴቭ ይተኳቸዋል ተብሏል። ምክትል የመከላከያ ሚኒስትሩ ከአውሮፓውያን 2008 ጀምሮ የሩሲያን ወታደራዊ የሎጂስቲክ ትግበራን በኃላፊነት ሲመሩ የቆዩ ሲሆን፣ በአውሮፓውያን 2015 የሩሲያ ወታደሮች ወደ ሶሪያ መሰማራታቸውን ተከትሎም የሩሲያ ወታደሮችን ማቅረብ ዋነኛ ተግባራቸው ሆኖ ቆይቷል። ለዚህም የሎጂስቲክ ዘመቻው ቀውስ የተሞላበት ነበር። ይህም የሩሲያ እንቅስቃሴ በማደናቀፍ ወታደሮቻቸው አቅርቦት እንዳይኖራቸው ምክንያት ሆኗል በማለት ተጠያቂ አድርጓቸዋል። ውድ ቤተሰቦች፣ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።